ሰላም family፣ ሁላችሁንም ከልብ አመሰግናለሁ። ከቪዲዮው ስር ሁላችሁም ሀሳብ አስተያየታችሁን ለእህታችን ስለጻፋችሁ፣ እኔም ደግሞ በእኔ በኩል ያለውን አካፍልሻለሁ። ግን በህይወትሽ ውስጥ ምንም ነገር ቢሆን የምትወስኚው አንቺ ነሽ። ምክንያቱም ብትታመሚ ህመምሽን የምትጋፈጪው አንቺ ብቻ ነሽ። ብትቸገሪ ችግርሽን የምትጋፈጪው አንቺ ብቻ ነሽ። ከአንቺ ውጭ ማንም አይጋፈጥልሽም በየትኛውም ህይወትሽ ውስጥ ማለት ነው። ስለዚህ አንድ comment አንብቤያለሁ። ወደ ቢሮ መመለስ ትችያለሽ። I think ወደ ኢትዮጵያ ሄደሽ ከኢትዮጵያ ሌላ ሀገር ብትቀይሪ ይሻላል። እኔም ደግሞ ከ comment ኦቹም ተነስቼ ከራሴም ተነስቼ እምልሽ አሁን አንቺ almost 2 አመት ሊሞላሽ ነው። በብዙ challenge ውስጥ ነው ያለፍሽው። ምግብ አለመብላት በጣም ከባድ ነው፣ በአረብ ሀገር ስራ ማለት ነው። እንኳን አይደለም ምግብ ሳትበይ ቀርቶ ምግብ በልተሽ ራሱ አይቻልም የነሱ ስራ ማለት ነው። ምክንያቱም ከባድ ነው፣ በጣም ከባድ ነው። ስለዚህ አንደኛ አሁን ላይ ቤሩት ያለችበትን ሁኔታ እውነት ለመናገር እኔ አውቀዋለሁ። ምክንያቱም ሰዎች የቤሩት ሰዎች ናቸውና ሲያወሩ ሰማለሁ። ስልክ በየቀኑ ይደዋወላሉ፣ ሰማለሁኝ ምን እየተካሄደ እንደሆነ፣ ምን ያህል የብር እጥረት እንዳለ፣ ምን ያህል የዶላር ችግር እንዳለ በጣም ነው የምሰማውና ስለዚህ አንቺ ሌላ ሀገር ሄደሽ መስራት እኮ ትችያለሽ ከቤሩት ውጪ። እኔ ውጪ ስላልኩሽ አትውጪ እሺ። ራስሽን ጠይቂው። 2 አመት ቤሩት ሊሞላኝ ነው። ምን አረኩኝ እስካሁን? ጤናዬ ላይ ራሴን እየጠበቅኩኝ ነው ወይ? የምፈልገው ምግብ እየተመገብኩ ነው ወይ? I know አረብ ሀገር ላይ የምትፈልጊው ምግብ፣ ፕሮቲን ያለው ምግብ እነሱ እንድትበይም አይፈልጉም አንዳንድ አረቦች ካልሆኑ በስተቀር። እንዲወስደሽ የሚሉት አንዳንዶቹ መርጠው በሳህን ለብቻ ነው የሚሰጡሽ፣ ወላ ማለት ነው። ቀንሰው እነሱ ከሚፈልጉት ነው አድርገው የሚሰጡሽ። ግን አንቺ ብልጥ ከሆንሽ፣ ምግብ ያለበት ቤት የምትሰሩ እህቶች፣ መልእክቱም ለእናንተም ነው። ብልጥ ሁኑ እሺ። እነሱ ዞር ሲሉላችሁ ማለት ነው እንቁላል የምትወዱ፣ እኔ እንቁላል ስለማልበላ አልበላም፣ ስለማልወድ፣ እንቁላል የምትወዱ ፕሮቲን ነክ ነገር የሆኑ ምግቦችን በደንብ አድርጋችሁ ተጠቀሙ። እነሱ ዞር ሲሉላችሁ እነሱ ፊት እነሱ አይወዱም ሲጀምር ደስ አይላቸውም። ስለዚህ እህቴ አንቺ ወደ ኢትዮጵያ ገብተሽ ወይ አንድ ወር ወይ 2 ወር ተቀምጠሽ ከዛ የምትፈልጊውን ለራስሽ ጊዜ ሰጥተሽ እንደ እምነትሽ መስጊድም ከሆነ church ም ከሆነ ቤተ ክርስቲያንም ከሆነ እንደ እምነትሽ ወደ ቤተ ክርስቲያን ሄደሽ፣ ቤተ ክርስቲያን አትሄጂም ብያልኩሽ አይደለም፣ ግን በቃ የሆነ አለ አይደለ ውስጥሽን እረፍት የሚሰጠው ቦታ ሄደሽ መመገብ አለብኝ ብለሽ የምታስቢያቸው ምግቦች፣ የናፈቁሽ ምግቦች ካሉ ሄደሽ ተመግበሽ በቃ ራስሽን አድሰሽ፣ ገብቶሻል። ራስሽን ምግብ ተመግበሽ ከዛ በኋላ ወደ ሌላ ሀገር ብትሄጂ፣ አረብኛ ከቻልሽ፣ ስራ ከቻልሽ፣ በተለይ ምግብ ከቻልሽ even ኳተር ራሱ መምጣት ትችያለሽ። ኳተር እኔ ወደዚህ ስመጣ ምግብ የሚችል ሰው፣ ቋንቋ የሚችል ሰው ይወስዳሉ። ግን ምግብ የማይችል ሰው፣ ቋንቋ የማይችል ሰው፣ አዲስ ሰው ኳተር አመጡም ነበር እኔ በነበርኩበት ሰዓት ወደዚህ ለመምጣት ሳስብ ማለት ነው። አሁን ላይ ግን አላቅም፣ አዳዲስም ያመጣሉ ወይስ እንደ ድሮ ቋንቋ የሚችል ሰው ብቻ ነው የሚያመጡት የሚለውን አላቅም። በነገራችን ላይ ድምፄ በቃ ምን ልበላችሁ ብቻ ይሄ ቪዲዮ መሰራት ስላለብን የምሰራውና አንቺ በቃ ወደ ኢትዮጵያ ግቢ፣ ወደ ኢትዮጵያ ግቢና ከዛ ያንን የምትወስኚውን ውሳኔ አንቺ ወስኝ። መሄድ እፈልጋለሁ ብለሽ የምታስቢው ሀገር ካለ ሂጂ። እኔ ወይም ደግሞ comment ላይ የተጻፈውን አንብበሽ ሳይሆን በቃ አንቺ ያለሽበትን አንቺ ታውቂዋለሽ። ምግብ የሌለበት ቤት መስራት ደግሞ ለሁላችሁም ነው ይሄ መልእክት። ምግብ የሌለበት ቤት መስራት ይውላችሁ ጤናችሁ ይጓደላል፣ አቅም ያንሳችኋል። እናንተ ሴት ልጆች ናችሁ። Even period ኣችሁ ሲመጣ ራሱ እኮ የሚያማችሁ ህመም በቂ ምግብ ካልበላችሁ ፈጣሪ ሆይ እንደው ጥሎ ነው የሚያነሳችሁ። ምክንያቱም እኔም አውቀዋለሁ። እኔ የምግብ ችግር የለብኝም። ሆኖም ግን በዛው ልክ ደግሞ ስለሚያመኝም አውቀዋለሁ ማለት ነው። ምግብ ካልበላሽ ደግሞ እኔ ሴትዮ የዶክተር ናት እና በቃ እንደዚህ ልክ period ላይ ምናምን ስትሆኝ ምግብ በጣም ብይ ነው የምትለኝ። ምክንያቱም አቅም እንዲሰጥሽ፣ energy እንዲሰጥሽ ፕሮቲን ነገሮችን ብይ፣ ቪታሚን ውሰጂ ትለኛለች። እኔ ሴትዮ ዶክተር ናት። እኛ ቤት የምግብ ችግር የለም። በነገራችን ላይ እኔ ስለማልሰማቸው፣ መጀመሪያ ስላላስለመድኳቸው፣ ስለማላዳምጣቸው ነው። እሺ፣ ምግብ ኖሮም እየቀነሱ የሚሰጡ አረቦች አውቃለሁ። እኔም ብዙ ምግብ እያለ ምግብ ጭራሽ የማይቀምሱት የኛ እህቶች የማይቀምሱት ምግቦች አሉ። ምግብ እያለ እነሱ እየሰሩት ግን እነሱ በእጃቸው ቀንሰው ወይ ሩዝ የሆነ ነገር ብቻ የሚሰጡ አሰሪዎች አሉ አውቃለሁ። ግን እኔ መጀመሪያ ስላላስለመድኳቸው እንደዛ ትለኛለች እና እንኳን ምግብ ሳትበይ ቀርቶ ምግብ በልተሽ ራሱ የሚሆን አይደለም። በተለይ ሴት ልጅ ሆነሽ ብዙ challenge አሉባት ሴት ልጅ ደግሞ። ስለዚህ በህይወትሽ ውስጥ አንቺ ነሽ የትኛውንም ውሳኔ የምትወስኚው። ገብቶሻል አይደል? እኔ ሂጂ ስላልኩሽ ወይም ደግሞ comment ላይ እህቶች ሂጂ ስላሉሽ ሳይሆን በቃ አንቺ ወስነሽ የምታደርጊውን ነገር አንቺ አድርጊ። መቼም ቢሆን የምትወስኚው ውሳኔ ግን እንዳይጸጽትሽ ማለት ነው። አሁን ላይ ቤሩት ላይ ልጥፋ እንኳን ካልሽ እኔ ጥፉ ብዬ ስለማልመክር እንድጠፉም አልመክርም። ምክንያቱም ስትጠፉ ትደፈራላችሁ፣ ታረግዛላችሁ፣ ብዙ challenge አለው። ቤሩት ላይ ዶላር የለም እንደተናገርኩት ቪዲዮ ላይ ድጋሜ እንዳይሆንብኝ ብዙ challenge አለ። ስለዚህ መወሰን ያለብሽን ወስነሽ አንቺ በህይወትሽ ላይ ቀጣይ እርምጃውን ተራመጂ። እኛ ከጎንሽ አለን። ሀሳብ ለመስጠት ከሆነ እኛ እንሰጥሻለን፣ ግን ውሳኔው ያንቺ ነው። በህይወትሽ ውስጥ በየትኛውም ህይወት ውስጥ እኔም ማንም ሀሳብ ቢሰጥሽ የኔንም ሀሳብ ሆነ የማንንም ሀሳብ ተቀብለሽ መውሰድ ሳይሆን የትኛው ሀሳብ ነው ለእኔ የሚጠቅመኝ የሚለውን ወስደሽ መተግበር ነው። እኔ አሁን ማንም ሰው ሀሳብ አስተያየት ቢሰጠኝ እቀበላለሁ። ግን እኔ መርጬ መርጬ የምፈልገውን ወስዳለሁ። የምፈልገው ሀሳብ ከሌለ ደግሞ ሙሉ በሙሉ delete አደርገዋለሁ፣ ተወዋለሁ። ምክንያቱም እኔ ነኝ የህይወቴ ባለቤት፣ እኔ ነኝ የምወስነው ውሳኔን ማለት ነው እንጂ okay ተስፋነሽ እንደዚህ ብላኛለች፣ comment እንደዚህ ብሎኛል፣ ወይም ደግሞ comment ላይ እንደዚህ ተጽፏል ብዬ directly በዛ መንገድ ብቻ ወይም ደግሞ በዚህ መንገድ ብቻ አልሄድም። ከዛም ከዛም አይቼ የቱ ነው ለእኔ እውነት የሚሆነው ብዬ ከራሴ ጋርም ተማክሬ action ወስዳለሁ ማለት ነው። ያ ነው። ስለዚህ በዛኛው ቪዲዮ ላይም ጠይቄሻለሁ። አሁንም ድጋሜ ልጠይቅሽ፣ ኢትዮጵያ መግባት ለምንድን ነው የፈራሽው? ማለት ልጆች አሉሽ ወይ? ገንዘብሽን እስካሁን ድረስ አላስቀመጥሽም ወይ? ብር ለቤተሰብ እየላክሽ አልተቀመጠም ወይ? ኢትዮጵያ መግባት ለምን አስፈራሽ? አሁን ኢትዮጵያ በድንገት ልትገቡ ትችላላችሁ እህቶች፣ አረብ ሀገር ስትሰሩ ለራሳችሁ ቢያንስ እንደው በቃ የአንድ ወርም ይሁን የሁለት ወርም እንደው በቃ በጣም በዛ ከተባለ የአራት ወርም ይሁን በጣም በዛ ከተባለ ማለት ነው፣ አነሰ ከተባለ የሁለት ወር፣ አነሰ ከተባለ የአንድ ወርም ቢሆን እጃችሁ ላይ ገንዘብ አስቀምጡ። ለቤተሰብ፣ ልጆችም ካላችሁ ለልጆች፣ እኔ ፍቅረኛ የሚባል ነገር አለ መሰለኝ፣ ለፍቅረኛም ስበትኑ ከነበረ ድንገት ተነስታችሁ ልትገቡ ትችላላችሁ። እነሱ ምናቸውም አያስተማምንም አረቦች። እኔ ከዚህ በፊት ደግሜ ተደጋግሜ ተናግሬያለሁ። በነገራችን ላይ አረቦች የሚለውን ቃል ትቼ አሰሪዎቻችን በሚለው ልተካው። እኔ ስለለመደብኝ አረቦች ማለት አሰሪዎቻችን። ድንገት የኔን ቪዲዮ ስትሰሙ ካሉ አረቦች ስል በተደጋጋሚ ስለኛ ምን እየተወራ ነው ብለው ግራ እንዳይጋቡ አሰሪዎቻችን በሚለው ልቀይረው አይመስላችሁ? ስለዚህ እነሱ ሳናስበው ሊልኩን ይችላሉ። በቃ ምንም ባልጠበቅሽው ሰዓት ትኬት ኦንላይን ቆርጣ ልልክሽ ትችላለች። ስለዚህ ቢያንስ የሆነ መንቀሳቀሻ ነገር ሊኖርሽ ይገባል። ኢትዮጵያ መግባት ለምንድን ነው የፈራሽው? አሁንም ደግሜ የጠየቁሽ ማለት ነው። መናገር ከፈለግሽ ጻፊ፣ ካልፈለግሽም ደግሞ it's okay፣ ችግር የለውም። እንዴት ነው ማግኘሽ ብላችሁ comment የምታደርጉ እህቶች ደግሞ እኔ የምታገኙት ቴሌግራም ቻናል አለ። ከዩቱቡ ስር description ላይ አለ። ቴሌግራም ቻናል ላይ ታገኙኛላችሁ። አመሰግናለሁኝ። ሀሳብ አስተያየት ካላችሁ comment አድርጉ። አስታውሽ አንቺ በጣም ጎበዝ፣ ጠንካራ፣ ጀግና፣ ብርቱ ሴት ነሽ። Hard worker ነሽ። ሰው የሚልሽን ሳይሆን አንቺ ራስሽ የምትይው ነሽ። በርቺ፣ ጠንክሪ። ለሌሎች አረብ ሀገር ለሚሰሩ እህቶች ይህን channel share አድርጊላቸው። አዳዲስ አረብ ሀገር የመጡ እህቶች ብዙ ነገር ስለሚጠቅማቸው፣ አንቺም ማታውቂው እነሱ የማያውቁት ስላለ ማለት ነው። አመሰግናለሁ።